ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ አባር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዛሬው ግንባር መረጃችን ከወሎ ግንባር እስከ ሱዳን ጠረፍ ሁመራ ድረስ የነበረውን የዕለቱን እንቅስቃሴ አጠር አድርገን እንቃኛለን። ከዚህም በተጨማሪ የህወሓቱ ሊቀመንበር ከሳምንታት መሰወር በኋላ ወጥቶ ዝምታቸውን ሰብሯል። በዚሁ ለሰራዊታቸውና ለትግራይ ህዝብ ባስተላለፉት መልእክትም በርቱ፣ የገጠመኝ ፈታኝ ትግል ነው ብለዋል። ያስተላለፉትን ሙሉ ሀሳብ በጥንቅራችን ያካተነዋል። ህወሓት መቀሌ ላይ የድሮን ድብደባ ደረሰብኝ ሲል ተሰምቷል። ለሮይተርስ መረጃ የሰጡ የአይደር ሆስፒታል ዳይሬክተር በጥቃቱ አንድ ሰው እንደሞተ ተናግሯል። ህወሓት ተደበደብኩኝ ያለበትን መረጃ እንቃኛለን። ዶክተር ቴድሮስ በተባበሩት መንግስታት ጠቅላላ ጉባኤ ላይ በህወሓት ዙሪያ የዲፕሎማሲ ስራ መስራታቸው ታወቀ። ምን አደረጉ? አጠር ያለ መረጃ ይዘናል። በቀድሞ የወሎና አፋር ጦርነት መረጃ የህወሓት ኃይሎች የት እንደደረሱ እዚህ ከተማ ገብተዋል እያለ መረጃ ሲሰጥ ፎቶዎች ሲያወጣ የነበረ ጋዜጠኛ በመከላከያ መማረኩ ተገልጿል። ጋዜጠኛው እጁን እንደሰጠ የተናገረበት ምስክርነት በመረጃ ይዘናል። ከቡታጅራ ወልቂጤ መንገድ አስደንጋጭ ነገር ተከስቷል። ማንነቱ ያልታወቀ ሰው መንገድ ዳር አንገቱ በስለት ተወግቶ አስክሬኑ ተጥሎ ተገኝቷል። የዞኑ ፖሊስ መረጃ ያለው ካለ ትብብር እንዲያደርግ ባወጣው ደብዳቤ ጠይቋል። እኛም መረጃውን እናደርሳችኋለን። የአንድ ሰው ድርጊት ማህበራዊ ሚዲያውን እያነጋገረ ነው። ግለሰቡ የሚስቱን ሞባይል ዘርፎ ሲሮጥ መያዙ ነው ለግርምት ምክንያት። አጠር ያለ መረጃውን እናክላለን። ከአሉቶ ላንጋኖ ጥልቅ የከርሰ ምድር እንፋሎት ፕሮጀክት 20 ሜጋዋት ኃይል መገኘቱ ተሰምቷል። ከፕሮጀክቱ የተሰማው መረጃ እናደርሳችኋለን። ዛሬ ራሻ በዩክሬን ዶንባስ ግዛት ሪፈረንደም እያካሄደች ነው። በአራት አካባቢዎች ነዋሪዎች ወደ ራሻ ለመቀላቀል ድምፅ እየሰጡ ነው። ይሄ ከምዕራቡ ዓለም ከፍተኛ ተቃውሞ አስነስቷል። ሙሉ መረጃ የምናደርሳችሁ ይሆናል። በኢትዮጵያና በኢንዶኔዥያ የማክስ ዘሮች በሆኑት የቦይንግ አውሮፕላኖች የደረሱት አደጋዎች ዛሬም ድረስ የቦይንግ ኩባንያን በቀላሉ ሊላቀቁት አልቻሉም። ይህ ቢሊዮን ዶላር ኪሳራ አስተናግደዋል። በዚህም ከኢትዮጵያና ከኢንዶኔዥያ አደጋ ጋር በተያያዘ ደግሞ ቦይንግ ኩባንያ ተጨማሪ የ200 ሚሊዮን ዶላር ቅጣት ተጥሎበታል። መረጃውን በጥንቅራችን ይዘነዋል። እስከ ፍጻሜው አብራችሁን ቆዩም። የግንባር መረጃ ከወሎ ግንባር እስከ ሁመራ ደብረ ጽዮን ዝምታቸውን ሰበሩም። ፈታኝ ሁኔታ ውስጥ ነን ቢሆንም ሲሉ መልእክታቸውን አስተላልፈዋል። በዛሬው ዕለት በተወሰኑ ግንባሮች ዝምታ ሰፍኖ ውሏል። በወሎ ግንባር የተወሰኑ እንቅስቃሴዎች ነበሩ። ባለው አካባቢ የተወሰነ ውጊያ የነበረ ሲሆን ከሰዓት በኋላ ላይ በአካባቢው ኃይለኛ ዝናብ በመጣሉ ጋብ ያለ መሆኑን ከስፍራው የደረሰን መረጃ ያመለክታል። ከትግራይ መቀሌ በስተ ሰሜን አቅጣጫ ወደ አፋር በረሃሌ በፍጥነት ሰርጎ ለመግባት የሞከረ የህወሓት ኃይል በአፋር ኃይሎች ርብርብ ከባድ ምት ከደረሰበት በኋላ በዚያ እንደተመለሰ ተመልሶ በዚያ አቅጣጫ ወደ አፋር ያልገባ መሆኑ ታውቋል። በዚያ መስመር ከዚህ ቀደም የህወሓት ኃይል ተከታታይነት ያለው ከባድ መሳሪያ ሲያስወነጭፍ የቆየ ሲሆን ዛሬ ምንም አይነት የከባድ መሳሪያ ተኩስ ያላደረገ መሆኑ ታውቋል። በበረከት ሁመራ አቅጣጫ ከዚህ ቀደም በተደጋጋሚ የተደመሰሰው የህወሓት ክንፍ የሆነ ሳምሪ ቡድን በተደጋጋሚ ቢደመሰስም ትላንትና ዛሬ ተጨማሪ ኃይል ከኢትዮ ሱዳን ድንበር ወደ ሁመራ አቅጣጫ ያስጠጋ መሆኑ ታውቋል። ጥምር ጦሩ የሳምሪን ጦር እንቅስቃሴ በቅርብ ርቀት እየተከታተለ መሆኑ ተብሏል። እስከ ዛሬ ምሽት ድረስ በዚህ አቅጣጫ የተከፈተ ተኩስ ወይም የተካሄደ ውጊያ የለም። ይሄ በእንዲህ እንዳለ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሳምንታት መጥፋት በኋላ በዛሬው ዕለት ብቅ ብለው ፈታኝ ሁኔታ ገጥሞናል፣ ቢሆንም እንወጣዋለን ሲል ተናገሩ። ደብረጽዮን ሶስተኛ ዙር የህወሓት ወረራ ከተጀመረ በኋላ ታደሰ ወረደ፣ ጌታቸው ረዳና ሌሎችም የህወሓት ከፍተኛ አመራሮች እየደጋገሙ መግለጫ ሲሰጡ እሳቸው ድምጻቸው ጠፍተው ነበረ። በቅርቡ በአዲስ አበባ ተገኝተው የነበሩት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ከደብረ ጽዮን ጋር በስልክ የተገናኙ መሆኑን የዚያ ሰሞን መረጃዎች ሲወጡ ነበረ። በዛሬው ዕለት ሰጡት በተባለው ማብራሪያም ደብረ ጽዮን ፈታኝ ሁኔታዎች ቢያጋጥሙንም የማይናወጥ አንድነታችንና የማይናወጥ ጽናታችንን ምስጋና ይግባውና የማንሻገርበት ወንዝ የለም፣ የማንወጣው ኮረብታ የለም ሲል መናገራቸውን ይህ የድምፅ የወያኔ ዘገባ ያመለክታል። መልእክታቸው በጽሁፍ እንጂ በቪዲዮ ወይም በድምፅ አይደለም።
ደብረጽዮን በዚህ መግለጫ የጠላቶች ህልምና እቅድ የራስን እድል በራስ የመወሰንና ራስን በራስ የማስተዳደር መብታችንን በኃይል ማፈን ብቻ ሳይሆን በምድር ላይ መኖር ተፈጥሯዊ መብታችንን ለማጥፋት ጭምር ነው። ስለዚህ የዚህ ጦርነት ባህሪ በአንድ በኩል እንደ ህዝብ ህልውናችንን ለማረጋገጥ ከመዋደቁ ውጪ ሌላ አማራጭ የለንም ያሉ ሲሆን፣ ከዚህ መሰረታዊ አመለካከትና እምነት በመነሳት ከድል በቀር ሌላ አማራጭ የማይፈቅድበት ትግል ነው ሲሉ ደብረጽዮን ግፋ ብለው ብለዋል። ደብረጽዮን በዛሬው ዕለት አስተላልፈውታል በተባለው በዚህ መልእክትም እኛ እንደ ህዝብ በምድር ላይ መኖር ተፈጥሯዊ መብታችንን ለማረጋገጥና ህልውናችንን ለማስቀጠል ህዝባዊ ትግላችንን እያደረግን ያለው ሲሆን፣ አክለውም እንደተለመደው ህልውናችንና ነጻነታችንን በገዛ ክንዳችን ማስጠበቅ እንደማንችልና በማንም አካል በጎ ፈቃድ የምናገኘው አይደለም። አሁንም እያንዳንዳችን እነዚህን አስቸጋሪ ፈተናዎች ለማሸነፍ በተመደብንበት ቦታ ሁሉ በግንባሩ በትጋትና በጽናት እንድንታገል አሳስባለሁ ሲል መናገራቸውን የድምፂ ወያኔ ዘገባ አመልክቷል። በሌላ መረጃም ህወሓት መቀሌ ላይ የድሮን ድብደባ ደረሰብኝ አለም። የአይደር ሆስፒታል ዳይሬክተር አንድ ሰው እንደሞተ ተናግሯል። ዛሬ አርብ ንጋት ላይ በመቀለ ድሮን ጥቃት መደረጉን የትግራይ ሚዲያ ገልጿል። ሰው አልባ አውሮፕላኖች ጥቃት በመኖሪያ ቤቶች ላይ ጉዳት አድርሷል። ጥቃቱ በኤሌክትሪክ መሰረተ ልማት ላይም ከፍተኛ ጉዳት አድርሷል ያለው የሚዲያው መግለጫ ሰው አልባ አውሮፕላኑ በንጹሐን ዜጎች ላይ ታልሞ የተፈጸመ መሆኑን የጥቃቱ ተጎጂዎችና ነዋሪዎች ተናገሩ ሲል ዘግቧል። በመሆኑም ሁሉም የትግራይ ተወላጆች ወደ ትግራይ ጦር በመቀላቀል ህልውናውን እንዲያረጋግጡ ጥበቃውን እንዲያጠናክር ሲልም ጥሪ አድርጓል። በተያዘ የአይደር ሆስፒታል ዳይሬክተር ክብሮም ገብረስላሴ በጥቃቱ አንድ ሰው መሞቱን ለሮይተርስ ተናግሯል። እንደ ህወሓት መረጃ የድሮን ድብደባ የተደረገው አዲ ሀውሲ አካባቢ ነው ያለ ሲሆን በስፍራው እረኛ የሆነ 60 ዓመት ሰው ጉዳት ደርሶበት ወደ ሆስፒታል በመወሰድ ላይ ሳለ መንገድ ላይ ሞቷል ሲሉ ለሮይተርስ ተናግሯል። ሮይተርስ ስለ ድሮን ድብደባ የመከላከያ ቃል አቀባይ ኮሎኔል ጌትነት አዳነና የመንግስት ቃል አቀባይ ለገሰ ቱሉን ለማናገር ሞክሬ አልተሳካልኝም ሲል በዘገባው አትቷል። ጦርነቱ እንደ አዲስ ካገረሸ ወዲህ አምስት የድሮን ጥቃቶች መቀለ ከተማ ላይ ተፈጽመዋል ሲል ዘግቧል። ከመንግስት በኩል ስለ አሁኑ የድሮን እርምጃ ምንም የተባለ ነገር የለም። ከሰሞኑ የአየር ኃይሉ አዛዥ መሰል እርምጃዎች በተመረጡ ኢላማዎች ላይ ብቻ እንደሚደረግና አየር ኃይሉ ሲቪሊያንን ኢላማ እንደሚያደርግ በአንድ ንግግራቸው መግለጻቸው ይታወሳል። በቀጣይ መረጃ ዶክተር ቴድሮስ በተባበሩት መንግስታት ጠቅላላ ጉባኤ ላይ በህወሓት ዙሪያ የዲፕሎማሲ ስራ መስራታቸው ታወቀ። ከዚህ ከመንግስታቱ ድርጅት 77ኛ ጠቅላላ ጉባኤ ጋር በተያያዘ ዶክተር ቴድሮስ በአንድ መድረክ ባደረጉት ንግግር የትግራይን ጉዳይ አንስቷል። ዶክተር ቴድሮስ ከዚህ በተጨማሪ በተባበሩት መንግስታት የአሜሪካ አምባሳደር ከሆኑት ሊንዳ ቶማስ ጋር በዚህ መድረክ ላይ በመገናኘት ተወያይተዋል። ዶክተር ቴድሮስ ስለ ህወሓት የዲፕሎማሲ ስራን ይሰራሉ። እንደዚሁም ስለ ትግራይም ሲናገሩ ስለ ቀሪው የዚህ ጦርነት ሰለባ ስለሆኑ የአማራና አፋር ህዝብ አንዳች ቃል አይወጣቸውም በማለት ይተቻሉ። ዶክተር ቴድሮስ በዚህ ዙሪያ በርካታ ጊዜያት ንግግር በማድረግና መግለጫ በመስጠትም የኢትዮጵያን መንግስት አስቆጥተዋል። የመንግስታቱ ድርጅት የድርጅቱ ኃላፊዎች ከየትኛውም የፖለቲካ ወገንተኝነት ነፃ እንዲሆኑ በመሪው ይጠይቃል። በሌላ መረጃም ተማራኪው የህወሓት ጋዜጠኛ ምስክርነት ሰጠም። በጦርነቱ መረጃ ሲሰጥ የነበረ የህወሓት ጋዜጠኛ ተማርኳል። በተለያዩ ግንባሮች ይህን ቦታ ደመሰስን እያለ ፎቶ በመለጠፍ የሚታወቀው የትግራይ ክልል ጋዜጠኛና ብዙዎች የህወሓት ቀኝ እጅ ጋዜጠኛ ነኝ የሚሉት ፍጹም ጸጋይ ነው መማረኩ የተገለጸው። ከተያዘ በኋላ ምስክርነት የሰጠ ሲሆን ዛሬ በመንግስት ሚዲያ በምስል ጭምር ቀርቦ ሲናገር ታይቷል። ፍጹም ጸጋይ በሰጠው ምስክርነት የኢትዮጵያ መከላከያ ሰራዊት ማርኮ ለሕክምና አብቅቶናል፣ ህይወታችንንም ታድጓል ሲል ታይቷል። አሚኮ በዋግኽምራ ግንባር የሽብር ቡድን ቁስለኞች በሆስፒታል ያሉበትን ሁኔታ ቃኝቶ ያሳየ ሲሆን ጋዜጠኛና ሌሎች ተማራኪዎች ህወሓት አስገድዶ ለጦርነት እንደማገዳቸው የሚናገሩት የሽብር ቡድኑ እኩይ ዓላማ አስፈጻሚዎች በጦርነቱ የኢትዮጵያ መከላከያ ሰራዊት ቆስሎ ከወደቁበት አንስቶ ለሕክምና አብቅቷቸዋል ብሏል። ህወሓት የኢትዮጵያ መከላከያ ሰራዊት ምርኮኛ ይረሽናል፣ ያሰቃያል እያለ ያስፈራራል እንባል ነበረ። ነገር ግን እጃችንን ሰጥተን ያገኘነው እውነት ሌላ ነው ብለዋል። አክለውም ሰብአዊ ክብራቸው ተጠብቆ በእንክብካቤ እንደሚገኙ ገልጸዋል። ጋዜጠኛ ፍጹም ጸጋዬ ለብቻው በሰጠው ምስክርነት ህወሓት ወደ ጦርነት የሚያስገባ አስገድዶ ነው ሲልም ተሰምቷል። የአሁኑ ጦርነት ህወሓት በቆቦ እንደጀመረ አውቃለሁ። ሳይነኩ ተነካም ብሎ ቀድሞ መግለጫ የሰጡት የዓለም አቀፍ ማህበረሰብን ለማደናገር ነው ብለዋል። እኔ ለማይጠቅም ዓላማ ከምዋጋ ብዬ እጄን ሰጥቻለሁ ያለ ሲሆን በትግራይ ማን የት እንደሚኖር መረጃ ይዞ ግዳጅ የሚያስወጣ በኔትወርክ የተሳሰረ ኃይል አለው። ህወሓት መረጃውን ይዞ ያስገድዳል፣ መኖሪያ ቦታ የቀየሩም ይታሰራሉ የሚሉ ጋዜጠኛው ወጣቱ ወደ ጦርነቱ እየገባ ያለው ተገዶ ነው፣ የጦርነቱን ዓላማ አልገባንም ብሎ የጠየቁ በርካቶች ናቸው። ከ2-3 ወር በላይ እስካሁን የታሰሩም አሉ ብለዋል። ትግራይ በችግር ላይ ችግር ነው ያለው፣ የሚበላ የለም። በዛ ላይ ህወሓት የማይዋጋን ያስራል ሲል ተናግሯል። መላ የትግራይ ህዝብ ሆ ብሎ ሊወጣ ይገባል። ነገ ልጁ ሞቶ ከሚጠይቅ አሁን በሕይወት ያለውን ይጠይቅ ሲልም መልእክት አስተላልፈዋል። የህወሓት ጦርነት የፈየደው ነገር የለም ሲልም አክሏል። በሌላ መረጃም አሚኮ የቀረባቸው ሌሎች ምርኮኞች ጦርነት በቃ፣ የጥቂት ግለሰቦች እኮ ዓላማ ተብሎ ምንም የማናውቅ ከህፃን እስከ አዛውንት ለጦርነት እየተማገድን የጥይት ራት እየሆን መቀጠል የለብንም፣ የሰላም መንገድን መረጡ ያሉ ሲሆን የህወሓት ዓላማን ለመፈጸም ግንባር ላይ ያላችሁ ወጣቶች ለኢትዮጵያ መከላከያ ሰራዊት እጃችሁን ስጡ፣ ህይወታችሁን አድኑ ሲሉ መልእክት አስተላልፈዋል። በቀጣይ መረጃ ከኢትዮጵያና ከኢንዶኔዥያ ጋር በተያያዘ ቦይንግ የ200 ሚሊዮን ዶላር ቅጣት ተጣለበትም። የ20 ቢሊዮን ዶላር ኪሳራን አስተናግዷል። በኢትዮጵያና በኢንዶኔዥያ ቦይንግ 737 ማክስ አውሮፕላኖች ላይ ከደረሰ አደጋዎች በኋላ ለባለሀብቶች የአደጋውን መንስኤ በመደበቁ 200 ሚሊዮን ዶላር የተቀጣ መሆኑን የቢቢሲ ዘገባ አመልክቷል። ቦይንግ በወቅቱ አውሮፕላኖች የደህንነት እክል እያለባቸው ዝምታን በመምረጡና ባለሀብቶቹን ሆነ ብሎ በማሳሳቱ ነው በአክሲዮን ገበያ መዋለ ንዋያቸውን ማፍሰስ ቀጥለው ለደረሰባቸው ኪሳራ ባለሀብቶቹ የ200 ሚሊዮን ዶላር ካሳ እንዲከፍላቸው የተወሰነላቸው። ከዚህም በተጨማሪ የቦይንግ ዋና ስራ አስፈጻሚ የነበሩት ዴኒስ ሙሌንበርግ አደጋው በምን ምክንያት እንደተፈጠረ እያወቁ ሐቁን ባለመናገራቸው በግል 1 ሚሊዮን ዶላር የተቀጡ መሆኑን ዘገባው አክሎ አትቷል። የአሜሪካ አክሲዮን ገበያ ተቆጣጣሪ አካል እንደሚለው ይህ አውሮፕላን አምራች ቦይንግና ዋና ስራ አስፈጻሚ ዴኒስ ሙለንበርግ ሆን ብሎ የማያውቁትን መረጃ ደብቋል። ይህን ያደረጉትም የቦይንግን ስምና ዝና ለመጠበቅ በሚል መሆኑን ታውቋል። ሰውየው ይህንኑ ሀቅ በመደበቃቸው በአክሲዮን ገበያ የተሰማሩ ባለሀብቶችን አሳስተዋል ተብሏል። ባለሀብቶቹ ከአደጋው በኋላም መዋለ ንዋያቸውን በድርጅቱ ላይ ማፍሰሳቸውን የቀጠሉት አደጋ የደረሰበትን ዋነኛ ምክንያት የቦይንግ ኃላፊዎች እያወቁ ባለመናገራቸው መሆኑን ታውቋል። ባለሀብቶቹ በተሳሳተ መረጃ ምክንያት ለደረሰባቸው ኪሳራ ቦይንግንና ዋና ስራ አስፈጻሚውን ከሰዋል። ቦይንግ 737 ማክስ አውሮፕላኖች አደጋ ከደረሰባቸው በኋላ ለ20 ወራት ያለ ስራ እንዲቆም መደረጋቸው ይታወሳል። ይህም የሆነው በቴክኒክ ችግር ምክንያት በሁለት ሀገሮች በሁለት የተለያየ ጊዜ አደጋ ደርሶ በድምሩ 346 ሰዎች መሞታቸውን ተከትሎ ነው። ችግር በሚከሰት ወቅት ኩባንያዎች ሙሉ ሚዛናዊና እውነተኛ መረጃን ለገበያውና ለሕዝብ ማሳወቅ ግዴታ አለባቸው። ቦይንግ ይህን አላደረገም ብለዋል ጉዳዩን የተመለከተው አካል። ቦይንግና ስራ አስፈጻሚው እጅግ ወሳኝ መረጃ በእጃቸው እያለ ለትርፍ ሲሉ ሸሽጎ ቆይተዋል ተብሏል። ይሄ ሳያንስ ቦይንግም ሆነ ዋና ስራ አስፈጻሚው አደጋ የደረሰበት ምክንያት በምርመራ ከተደረሰበት በኋላ የምርመራውን ውጤት አልተቀበሉትም፣ እንዲሁም አላስተባበሉም፣ ዝምታን መርጠዋል ብለዋል የአክሲዮን ገበያው ተቆጣጣሪ አካልም። እንደ አውሮፓውያን አቆጣጠር በጥቅምት 29 2018 ላይን አየር መንገድ በረራ ቁጥር 610 ከጃካርታ ሶካርኖ ሃታ ዓለም አቀፍ አውሮፕላን ጣቢያ ከተነሳ ከ13 ደቂቃ በኋላ በጃቫ ባህር ተከስክሶ 189 ተሳፋሪዎችና የበረራ አስተናጋጆች በሙሉ ሞተዋል። ይሄ እጅግ ዘግናኝ አደጋ ከደረሰ 5 ወራት እንኳ ሳያልፍ የኢትዮጵያ አየር መንገድ በረራ ቁጥር 302 ከአዲስ አበባ ዓለም አቀፍ አውሮፕላን ጣቢያ ወደ ናይሮቢ በመጓዝ ላይ የነበረ ቦይንግ 737 ማክስ አውሮፕላን በተመሳሳይ በተነሳ በ6 ደቂቃዎች ውስጥ ተከስክሶ ተሳፍሮ የነበሩ 157 ሰዎች በሙሉ ሞተዋል። በኋላ በምርመራ እንደተደረሰበት ከሆነ የሁለቱም አደጋዎች መንስኤ በምርት ወቅት ለአውሮፕላኑ የአቅጣጫ ቁጥጥር እንዲያደርግ የተገጠመለት በምህጻር MCAS የሚባል አካሉ እክል ስለነበረበት ነው። ቦይንግና ዋና ስራ አስፈጻሚው የመጀመሪያው ማክስ 737 አውሮፕላን ከተከሰከሰ በኋላ ሁሉም የቦይንግ ማክስ አውሮፕላኖች ይህ ችግር እንዳለባቸው አውቆ ነበር ተብሏል። ሆኖም የቦይንግ ገበያ ስምና ዝና እንዳይጎድፍ ሲባል ብቻ አውሮፕላኖቹ ችግር የለባቸውም በማለታቸው በኢትዮጵያ አየር መንገድ ሌላ አደጋ እንዲከሰት ሆነዋል። ሁለቱን አደጋዎች ተከትሎ ቦይንግ በድምሩ 20 ቢሊዮን ዶላር ኪሳራ ደርሰውበታል። ይህም በአደጋ ሕይወታቸውን ላጡ ቤተሰቦች የተከፈለ ካሳን ይጨምራል። በሌላ መረጃም የሚስቱን ሞባይል የዘረፈው ሰው አነጋጋሪ ሆነም። በአዲስ አበባ አዲስ ከተማ ክፍለ ከተማ መስከረም 11 ቀን 2015 ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር መዋሉ ተገለጸ። ጉዳዩ የተፈጸመው በክፍለ ከተማ ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድና የህዝባዊ ሰራዊት አባላት አካባቢያቸውን በመጠበቅ ላይ ያሉ እንደነበረ ተጠቅሷል። የአካባቢውን ጸጥታ ለመጠበቅ የተሰማራው ህዝባዊ ሰራዊት ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ በመመልከቱ ግለሰቡን ተከታትሎ በቁጥጥር ስር በመዋል ለፖሊስ ማስረከቡ ተገልጿል።
ግለሰቡ በፖሊስ ቁጥጥር ስር ከዋለ በኋላ ሞባይሉን የዘረፈው ከራሱ ሚስት ላይ መሆኑን ማወቅ ተችሏል። ህዝባዊ ሰራዊቱ የአካባቢውን ሰላም ለማስጠበቅ እያበረከተ ላለው አስተዋጽኦ ከአካባቢው ማህበረሰብና ከአስተዳደሩ ምስጋና እንደተቸረው ከክፍለ ከተማ ብልጽግና ፓርቲ ማህበራዊ ገጽ የተገኘው መረጃ ያመለክታል። መረጃ ከወጣ በኋላ ማህበራዊ ሚዲያ በሰውየው ድርጊት በመገረም መረጃውን ሲቀባበለው ታይቷል። በሌላ መረጃም በተከታዩ መረጃ ከቡታጅራ ወልቂጤ መንገድ አስክሬን ተጥሎ ተገኘ። ሟቹ በስለት ተቆርጦ መሞቱ ተነገረ። ስለ አሰቃቂ ወንጀል መረጃ እንዲሰጥ ጥሪ ቀርበዋል። በጉራጌ ዞን የቡታጅራ አካባቢ ፍትህ ማስተባበሪያ ጽሕፈት ቤት በተፈጸመ ወንጀል ላይ መረጃ እንዲሰጥ የሚጠይቅ ደብዳቤ ዛሬ አውጥቷል። ጉዳዩ መንገድ ላይ አንገቱ በቢላ ተቆርጦ ስለተገኘ የአንድ ሰው አስክሬን ነው። ጽሕፈት ቤቱ ለሕዝብ ባወጣው ደብዳቤ በቀን 12 11 2014 በጉራጌ ዞን መስቃን ወረዳ ግዴና አቦራት ቀበሌ ገበሬ ማህበር ከቡታጅራ ወደ ወልቂጤ በሚወስድ አስፓልት መንገድ ዳገት ላይ 17 ኪሎ ሜትር ምልክት ላይ ከአስፓልት መንገድ በስተቀኝ በኩል ቁልቁለት ላይ ማንነቱ ያልታወቀ ግለሰብ አንገቱ በስለት ታርዶ ተጥሎ የተገኘ መሆኑን አስክሬኑን በቅድሚያ ያገኙት የአካባቢው እረኛ ሕጻናት በሰጡት ጥቆማ መሆኑን ገልጿል። ፖሊስ ወደ ቦታው በመሄድ አስክሬኑን አንስቶ ለምርመራ ወደ ጳውሎስ ሆስፒታል መላኩን ደብዳቤው ይገልጻል። ሆኖም ፖሊስ የሟች ቤተሰብ አድራሻን ለማወቅ በመቸገሩ በምርመራ ለማጣራትም ባለመቻሉ የሟችን ፎቶ ከደብዳቤ ጋር አያይዞ በማውጣት ሟቹንም ሆነ ቤተሰቦችን የሚያውቅ ካለ ለመስቃን ወረዳ ፖሊስ ጽሕፈት ቤት የስልክ መስመር መረጃ እንዲሰጠው ትብብር ጠይቋል። በሌላ መረጃም ራሽያ በዩክሬን ዶንባስ ግዛት ሪፈረንደም እያካሄደች ነው። በሩሲያ በተያዙ የዩክሬን ግዛቶች ውስጥ ህዝበ ውሳኔ ድምፅ ዛሬ በመሰጠት ላይ ነው። ህዝበ ውሳኔው ነዋሪዎቹ አካባቢያቸው ከሩሲያ ጋር እንዲቀላቀል ይፈልጉ እንደሆነ ይጠይቃል። በራሽያ ሚዲያ በተለቀቁ ምስሎች ነዋሪዎች በድምፅ መስጫ ጣቢያዎች በፈገግታ ተሞልተው በሰልፍ ድምፅ ሲሰጡ ታይቷል። ዛሬ ድምፅ የተጀመረባቸው ቦታዎች ሉሃንስክ፣ ኬርሶን እና በከፊል በሩሲያ ቁጥጥር ስር ባለችው ዛፖሪዣ እንዲሁም ዶኔስክ ክልሎች መሆኑን ተዘግቧል። ራሽያ በዩክሬን ምስራቅ የግዛት ሁለተኛ ምዕራፍ ዘመቻ ስታስጀምር ግዛቶቹ ነፃ የማውጣት ውጥን መያዟን ተናግራ ነበረ። ዶንባስ እና ሉሃንስክ ግዛቶችን ዘመቻውን ከመጀመሯ በፊትም ነፃ ግዛቶች ስትል ማወጇም የሚታወስ ነው። አሁን ላይ እየተካሄደ ያለው የህዝብ ድምፅ ውሳኔ ግዛቶቹ ከራሻ ጋር እንዲቀላቀሉ ለማድረግ ነው። ታዲያ ህዝበ ውሳኔው ሩሲያ ቦታዎቹን ገንጥላ ለመቀላቀልና ህጋዊ ለማስመሰል ያደረገችው ነው በሚል የምዕራቡ ዓለም በማውገዝ ላይ ይገኛል። የኪቭ ባለስልጣናት ህዝበ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸውም ይታወሳል። ከምዕራብ ሀገራት ዛሬ ተቃውሞ ካሰሙት መካከል የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የኢስሙላ ድምፅ ሲሉ፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጾታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብላለች። የጸጥታና ትብብር ድርጅት በአውሮፓ የተሰኘው ተቋም ህዝበ ውሳኔው ህገ ወጥ ነው ብለዋል። የዛሬው ህዝበ ውሳኔ እየተካሄደ ያለው ከ2 ቀናት በፊት ፕሬዝዳንት ቭላዲሚር ፑቲን 300 ሺህ የሚሆን የሀገራቸውን ተጠባባቂ ወታደሮች ለልዩ ወታደራዊ ዘመቻ በከፊል እንደሚያንቀሳቅሱ ካሳወቁ በኋላ ነው። በሳምንቱ የዩክሬንን መልሶ ማጥቃትና ይዞታዎችን መልሶ መቆጣጠርን ተከትሎ ፑቲንን ሰሞኑን በቴሌቪዥን ባደረጉ ጥሪ ተጠባባቂ ኃይላቸውን መጠቀም የሩሲያን ግዛትና ሉዓላዊነት ለማስከበር አስፈላጊ ነው ብለዋል። ፑቲን በመልእክታቸው የምዕራቡ ዓለም ሩሲያን ለማዳከምና ለማውደም መነሳቱን በመጠቆም ሩሲያንና ህዝቧን ለመከላከል በእጃችን የሚገኘውን ማንኛውንም አማራጭ እንጠቀማለን ሲሉ አስጠንቅቋል። በተያያዘ የእንግሊዝ የመከላከያ ሚኒስትር ዛሬ በለቀቁ መረጃ ባለፉት 3 ቀናት የዩክሬን ኃይሎች ጠንካራ ይዞታዎችን በበርካታ ቦታዎች መቆጣጠራቸውን ይፋ አድርጓል። በሌላ መረጃም ከአሉቶ ላንጋኖ ጥልቅ የከርሰ ምድር እንፋሎት ፕሮጀክት 20 ሜጋዋት ኃይል ተገኘ። ከአሉቶ ላንጋኖ ጥልቅ የከርሰ ምድር እንፋሎት ቁፋሮ ፕሮጀክት እስካሁን 20 ሜጋዋት የሚደርስ የእንፋሎት ኃይል መገኘቱን በኢትዮጵያ ኤሌክትሪክ ኃይል የአሉቶ ጂኦተርማል ፕሮጀክት ስራ አስኪያጅ አስታወቁ። በአሉቶ አንድ የከርሰ ምድር እንፋሎት ቁፋሮ ፕሮጀክት እስካሁን ከተገኘው 20 ሜጋዋት የእንፋሎት ኃይል በተጨማሪ 15 ሜጋዋት እንፋሎት ለማግኘት የሚያስችል ከ2 እስከ 4 የሚሆኑ ጥልቅ ጉድጓዶች መቆፈር እንደሚያስፈልግ ስራ አስኪያጁ ተናግሯል። የጉድጓዶቹ ቁፋሮ ስራ እንደተጠናቀቀ ወደ ኃይል ማመንጫ facility ግንባታ ፕሮጀክት እንደሚሸጋገርም ጠቁሟል። ስራ አስኪያጁ አቶ መሳይ ፈቃዱ እንደገለጹት እስካሁን ቁፋሮቸው ከተጠናቀቀና የምርት ፍተሻ ከተደረገላቸው አምስት ጥልቅ ጉድጓዶች በአራቱ 20 ሜጋዋት የእንፋሎት ኃይል ተገኝቷል። የጉድጓዶቹ ጥልቀት ከ2700 እስከ 3000 ሜትር እንደሚደርስ የጠቀሱ ስራ አስኪያጁ የስድስተኛና የሰባተኛ ጉድጓድ ቁፋሮ ስራም እየተከናወነ መሆኑን ገልጿል። በዘመናዊ ቴክኖሎጂ የታገዘና የከርሰ ምድሩን የእንፋሎት መጠን ጥራትና ተደራሽነትን የማረጋገጥ ስራ እየተካሄደ ይገኛል ብለዋል።